ውዳሴ ማርያም ስታቋርጡ፣ እመቤታችንን ሳታመሰግኑ ስትሆኑ አደራ እየበላችሁ እንደሆኑ እወቁት። ከጸለያችሁ ግን ለእናቱ አደራ ሰጥቷችኋልና ሞትም አይነጥቃችሁ፣ የምትፈልጉት ነገር ሁሉ ታገኛላችሁ።
ምዕመናን በጾመ ፍልሰታ ይህንን ጸሎተ ማርያምን ሰላም ለኪ ጀምሮ በእድሜዋ ልክ 64 64 ጊዜ ነው የሚጸለይና የቻላችሁ በእድሜዋ ልክ 64 64 ጊዜ ጸልዩ።
ውዳሴ ማርያም ሳትደግሙ አትዋሉ። በደንብ አድርጋችሁ ደግሞ እመኑባት እማምላክን።
በተለይ አንድ ክርስቲያን በተቻለ አቅም መጸለይ ያለበት የሚባለው ሁለት ጸሎቶች ውዳሴ ማርያምና መዝሙረ ዳዊት ናቸው። ለምን ሲባል ይህ ጸሎት በቤተ ክርስቲያን ውስጥ የሚጸለይ በየትኛውም ስርዓተ ጸሎት ስላለ ነው።
ውዳሴ ማርያም ጮኻለሁ።
ዓለም ሁሉ ተደምሮ እኮ የአንዷን የጠጉሯን ዘለላ ያህል ክብር የለውም። የእመቤታችን የአንዷን የጠጉሯን ዘለላ።
እመቤታችንን የያዘ ሰው የትኛውም አይነት እንቅፋት ቢመታው ወድቆ ይነሳል። የትኛው አላልፈውም ያልከው የጭንቀት ዘመን የምታልፍባት መሰላል ድንግል ማርያም ነች።
ሹመትም አይኑራችሁ፣ እውቀትም አይኑራችሁ፣ ጤናም አይኑራችሁ፣ ሀብትም አይኑራችሁ፣ ማርያም ስላለችችሁ ብቻ ደስ ሊላችሁ ይገባል።
የንጉሥ ክርስቶስ እናቱ ተባልሽ። እርሱን ከወለድሽ በኋላም በድንግልና ኖርሽ። ድንቅ በሆነ ምስጢር ተዋህዶ አማኑኤልን ወለድሽው። ስለዚህም ባለመለወጥ አጸናሽ። ቅድስት ሆይ ለምኝልን።
ድንግል ምን መታደል ነው ማርያም ጸጋሽ በዛ።
ወልደሽ ጡት ያጠባሽ የውጹብ የዓለሙ ቤዛ።
ላዘንኩኝ ለኔ ደስታዬ ነሽ፣ ደስታዬ ነሽ፣ ያረጋጋሽኝ ፈጥነሽ ደርሰሽ፣ ስምሽ ኃጥአንን የሚቀድስ የሚቀድስ፣ ከሞት ወደ ሕይወት የሚመልስ፣ የልቤን ሁሉ ለማን ላማክር እመቤቴ ሆይ ካንቺ በስተቀር። የደካማ ሰው መጠጊያ እኮ ነሽ፣ ሐዘን ጭንቀቴን።
ሰላም ሰላም ውድ የዚህ ቻናል ቤተሰቦች፣ ውድ ኦርቶዶክሳውያን፣ በዛሬ ቪዲዮ የውዳሴ ማርያም ጸሎት ጥቅም የምንመለከት ይሆናል። ከዚህ በፊት በዚህ ቻናል ላይ መዝሙረ ዳዊትን እንዴት እንጸልይ በሚል ጠቃሚ ቪዲዮዎችን ወደ እናንተ ማድረሳችን ይታወቃል። ዛሬ ደግሞ የውዳሴ ማርያምን ጸሎት በማስመልከት ቆይታ እናደርጋለን። ቆሞስ አባ ገብረ ኪዳን፣ ሊቀ ሊቃውንት ዕዝራ ሐዲስ እና ሌሎች መምህራን ያስተምሩናል። እስከ ቪዲዮ ፍጻሜ አብራችሁን ቆዩ። ወደ ቪዲዮቹን ከማለፋችን በፊት ሁላችሁም like በማድረግ ጀምሮ ቢያንስ 3000 እና ከዚያ በላይ like፣ share፣ subscribe እያደረጋችሁ ወደ ቪዲዮ እናልፋለን። ውዳሴ ማርያም ሳታቋርጡ ጸልዩ። አባ ገብረ ኪዳን።
ውዳሴ ማርያም ስታቋርጡ፣ እመቤታችንን ሳታመሰግኑ ስትሆኑ አደራ እየበላችሁ እንደሆኑ እወቁት። ከጸለያችሁ ግን ለእናቱ አደራ ሰጥቷችኋልና ሞትም አይነጥቃችሁም፣ የምትፈልጉት ነገር ሁሉ ታገኛላችሁ። ውዳሴ ማርያም ሳትደግሙ አትዋሉ። በደንብ አድርጋችሁ ደግሞ እመኑባት እማምላክን። በደንብ አድርጋችሁ ማመን ማለት ምን ማለት ነው? በቃ እኔ ከእመቤታችን ተጠግቼ ምንም የምሆነው የለም የሚል ልብ ይኖራችሁ። እሷ ትጠብቀኛለች። ውዳሴ ማርያም በፍጹም ሳትጸልዩ መዋል የለባችሁም። ከእሷ ለምንድን ነው ወደ እሷ የምንጠጋው? በእሷ ተራራነት ክርስቶስ ስላለ ነው። ክርስቶስ ከእሷ አለ። ወደ ተራራው ሲሄዱ በዚያ ያለውን ንጉሥ እንደሚያገኙት ወደ እመቤታችን ሲሄድ በዚያ ክርስቶስ እናገኘዋለን። ስለዚህ ከእመቤታችን ተጠግቶ መከራ ማለፍ ይቻላል። አባ ጊዮርጊስ እንዲህ ይላል፣ ኦ ድንግል ማርያም ዘበዕብራይስጢ ማርያም፣ በዕብራይስጥ ማርያም የምትባይ ድንግል ማርያም ሆይ፣ ለእመ ኮነ ሰማይ መድሄ ወምድርኒ ማሕረጸ እመኒ ተጣበቁ ለሐሪጾትየ ምንተ እንከ ይረስዩኒ ለእመ አንቲ ምስሌየ። ሰማይ መጅ ምድር ወፍጮ ብትሆን ከዚያ መካከል አጣብቀው ቢፈጩኝ አንቺ ከኔ ጋር ከሆንሽ ምንም አልሆንም ይላል። ስለዚህ እመቤታችንን በደንብ በጸሎቷ በረድኤቷ ተማመኑባት። አምላክ አድርጋችሁ መኑባት ማለታችን አይደለም። አምልኳት ማለት አይደለም። ከእናትነቷ ተጠጉ፣ ልጇን በሷ ታገኙታላችሁ። የማቴዎስ ወንጌል ምዕራፍ 2 ላይ ቅዱስ ዮሴፍን ቅዱስ ገብርኤል እንዲህ ነው ያለው፣ ተንሥእ ወንሣእ ሕፃነ ወእሞ ወጉየይ ውስተ ብሔረ ግብፅ፣ እናቱንና ልጁን ይዘህ ሽሽ ይላል። እስኪ በሉ እናቱንና ልጁን በላችሁ ይዘህ ምን በል የትም ቦታ ስንወጣ ማንንና ማንን ይዛችሁ ሂዱ አለ? እናቱንና ልጁን። ድንግል ማርያምን እናት ክርስቶስን አምላክ ብሎ የያዘ ሰው አይጎዳም።
ለአባታችን ቃለ ሕይወትን ያሰማልን። በመቀጠል ደግሞ ሊቀ ሊቃውንት ዕዝራ አዲስ ውዳሴ ማርያምን በማስመልከት ካስተማሩት እነሆ።
ምእመናን በጾመ ፍልሰታ ይህንን ጸሎተ ማርያምን ሰላም ለኪ ጀምሮ በእድሜዋ ልክ 64 64 ጊዜ ነው የሚጸለይና የቻላችሁ በእድሜዋ ልክ 64 64 ጊዜ ጸልዩ፣ በረከት ያሰጣል። ለአብርሃም፣ ለይስሐቅ፣ ለያዕቆብ፣ ለቅዱሳን አበው የተለመነ አምላካችን ልዑል እግዚአብሔር ለሁላችን ይለመነን። ለቅዱስ ኤፍሬም፣ ለአባ ሕርያቆስ፣ ለቅዱስ ያሬድ፣ ለተስዓቱ ቅዱሳን፣ ለነቢያት፣ ለሐዋርያት፣ ለጻድቃን፣ ለሰማዕታት፣ ለደናግል፣ ለመነኮሳት፣ ለሕፃናት የተለመነች አምላክ ወላዲተ አምላክ ቅድስት ድንግል ማርያም ለሁላችን ትለመነን። መዓቱን በምሕረቱ ቁጣውን በትዕግስቱ ይመልስልን።
አሜን። ቃለ ሕይወትን ያሰማልን። አንድ ክርስቲያን ምን ምን ጸሎቶች መጸለይ አለበት? ዲያቆን ዘላለም ታዬ።
በተለይ አንድ ክርስቲያን በተቻለ አቅም መጸለይ አለበት የሚባለው ሁለት ጸሎቶች ውዳሴ ማርያምና መዝሙረ ዳዊት ናቸው። ለምን ሲባል ይህ ጸሎት በቤተ ክርስቲያን ውስጥ የሚጸለይ በየትኛውም ስርዓተ ጸሎት ስላለ ነው። ክርስትና ስንነሳም እንጸልየዋለን። ስንጋባም የሚጸለየው እሱ ነው። ፍትሐት ሲፈታም የሚጸለየው እሱ ነው። ቅዱስ ቁርባን የምናከብርበት የአባ የቅዳሴ ጸሎት ላይም መዝሙረ ዳዊትና ውዳሴ ማርያም አለው። ስለዚህ ይህ ጸሎት ክርስቲያኖች የጸሎት ቅርጻቸው የተቃኘበት ስለሆነ አንድ ሰው ውዳሴ ማርያምና መዝሙረ ዳዊት መጸለይ ይጠበቅበታል።
ውዳሴ ማርያምን ሳናቋርጥ ስንጸልይ የምናገኛቸው በረከቶችና የምናገኛቸው ጥቅሞችስ ምንድን ናቸው?
ውዳሴ ማርያም ጠዋት ማታ የሚጸልይ ሰው እመቤታችን ትውልድ ሁሉ ብፅዕት ይሉኛል ካለችው ትውልድ የሚቆጠር የሚደመር ነው። ውዳሴ ማርያም ጠዋት ማታ የሚጸልይ ኦርቶዶክሳዊ ሰው ለእመቤታችን የምስጋና ሰላምታ እያቀረበላት ነው። ለእመቤታችን ጠዋት ማታ በውዳሴዋ የምስጋናዋን ሰላምታ የሚያቀርብላት ሰው ቅዱስ ገብርኤል እመቤታችንን ሲያበስራት መንፈስ ቅዱስ ያድርብሻል ብሏት ነበረ። ያ ቅዱስ ገብርኤል መንፈስ ቅዱስ ያድርብሻል ያላት እሷ ላይ ያደረው የመንፈስ ቅዱስ ረድኤት እሱም ላይ ያድራል። ውዳሴዋን የሚያደርስ ሰው ቅዱስ ገብርኤል ጸጋን የተሞላሽ ብሎ የመሰከረላት በእሷ ላይ የሞላው ጸጋ በሱም ላይ ይሞላል። ጌታ ካንቺ ጋር ነው ብሎ ቅዱስ ገብርኤል ጌታ ከመቤታችን ጋር እንደሆነ ነግሮናል። ስለዚህ ውዳሴዋን የሚጸልይ ከሆነ ከመቤታችን ጋር ያለው ልጇ ጌታችን ከእርሱም ጋር ይሆናል።
እመኑኝ እመኑኝ፣ ወላዲተ አምላክ ያለ ስስት ከልጇ ጋር መታ የምትባርክበት ቀናቶች እየደረሱ ነውና ጾመ ፍልሰታ ማለት ነው። እመኑኝ እነግራችኋለሁ፣ መዝሙረ ዳዊትን ከውዳሴ ማርያም ጋር ሳታቋርጡ 16 ቀኑን ማለት ነው ጠዋትና ማታ ሳታቋርጡ መዝሙረ ዳዊትና ውዳሴ ማርያምን ብትጸልዩ ክርስቶስ እጅግ በጣም የሚወደው ጸሎት ቢኖር ማለት ነው መዝሙረ ዳዊትን እና ከአቡነ ዘበሰማያት ጋር ሐዋርያትን መጥቶ እንደባረካቸው እኛንም ይባርከናል። ወላዲተ አምላክ ደግሞ እጅግ በጣም የምትወርደው ቅዱስ ኤፍሬም የደረሰው ውዳሴዋን ነው። ውዳሴዋን ከመዝሙረ ዳዊት ጋር ከልጇ ጋር መታ የምትባርክበት ቀናቶች ናቸውና እባካችሁን በዚህ ጾም ላይ ማለት ነው ወደዚህ ወደዛ ሳትሉ ጠዋትና ማታ እያመሰገናችሁ የፈለጋችሁትን እየጠየቃችሁ ማመልከቻ እያስገባችሁ በዚህ ጸሎት እንዳያመልጣችሁ። ውዳሴ ይሄ ፍልሰታ ጾም እውነቴን ነው የምላችሁ እንዳያመልጣችሁ። ለምስክርነት ነው የምታበቃችሁ። ከብዙ ችግራችሁ ነው ዜሮ የምታደርግላችሁ ማለት ነው። በተለይ በመተት ብዙ የምትሰቃዩ ሰዎች ብዙ ጊዜ እንደምናገረው ሰኔ ጎልጎታ 16 ቀኗን ሳታቋርጡ ጸልዩ። የበረከት እጆቿን እጅግ በጣም የምትሰጥበት ቀናቶች ናቸውና ብትችሉ አርሞ ግቡ፣ ታቅቦም አድርጋችሁ በቃ ማለት እጅግ በጣም ከብዙ ሰው ተለይታችሁ እሷን በማናገር ልጇን በማናገር እነዚህ ቀናቶች እንዳያመልጡን ሁላችንም እንጠቀምባቸው። ሁላችንም በጸሎት በርትተን ከበረከት እጆቿ ተካፍለን ለምስክርነት ታብቃን። Comment ላይ ገብታችሁ አሜን ይሁን ይደረግልን በሉ። ይሄ መልእክት የደረሳችሁ share ና copy link አድርጉ። ያለ ጸሎት ህይወታችን ምንም ሊቀየር አይችልም። ለነፍሳችን እናስብ። ለነፍስ ካሰበን የስጋውን በጣም ቀላል ነውና ለነፍስ እንድናስብ እግዚአብሔር ይርዳን።
በቀጣይ ደግሞ ዲያቆን ሄኖክ ኃይሌ እናገኛለን። መልካም ቆይታ።
አሁን ዛሬ አባታችን ሆይ ብለን እመቤታችን ሆይ እንላለን አይደለም? አንዳንድ ሰው አባታችን ሆይ አይበቃም ወይ እመቤታችን ሆይ ለምን ያስፈልጋል ይላል። እንግዲህ ኤልሳቤጥ አሳየችና አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ ምን ያለ ነው? አቤት የካህን ሚስት አይደለች፣ ጸሎት ታውቃለች። አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ ምን ያለ ነው? የጌታዬ እናት አለች። የአክስቷ ልጅ እኮ ናት። ምን ነው ጠፋሽ፣ ደህና ነሽ ብላ ማርያም ነይ እስቲ ማለት ትችል ነበር። ስሟን እንኳን አልጠራችም። የማን እናት አለች? ለዚህ ነው እኛ ዝም ብለን ዘንጥለን ማርያም አንልም። እመ አምላክ እመ ብርሃን ወላዲተ አምላክ ነው የምንላት። አምላክን ከወለደች በኋላ ስሟ ተቀይሯል አልተቀየረም? ተቀይሯል። በእውነት ምእመናን
ቃለ ሕይወትን ያሰማልን። ውድ የናታን የሚዲያ ቤተሰቦች፣ ከሰሞኑ እንግዲህ ጾመ ፍልሰታን በማስመልከት የተለያዩ ቪዲዮዎችን እያቀረብንላችሁ እንገኛለን። እናንተም like፣ share፣ subscribe እያደረጋችሁ እስከ ቪዲዮ ፍጻሜ ድረስ አብራችሁን ትቆዩ ዘንድ ግብዣችን ነው። ወደ ቀጣይ ቪዲዮዎች እናለፍ።
ሹመትም አይኖራችሁ፣ እውቀትም አይኖራችሁ፣ ጤናም አይኖራችሁ፣ ሀብትም አይኖራችሁ፣ ማርያም ስላለችችሁ ብቻ ደስ ሊላችሁ ይገባል። ጥርጥር የሌለበት ሃይማኖት ለምንም ነገር ይበቃል። ማርያም ወላዲተ አምላክም ናት ብሎ ማመን ለሁሉም ነገር ይበቃል። መልካም እረኛ ልጅ አላትና በእሷ ይጠብቃል። ስለዚህ ምንም የሚጎልብን ነገር የለም። ሰው ማርያምን ከወደደ የሚያጣው ነገር የለም። እመለመን ያለብን የእናትህን ፍቅር ጨምርልን ብለን ነው። መጸለይ ካለብን እሷ ነው። በኃጢአት የመረረው ሕይወታችን ራሱ ሊጣፍጥ እንዲችለው ጥዕምተ ስም ማርያም በልቡናችን ያደረች እንደሆነ ነው።
እመቤታችንን የያዘ ሰው የትኛውም አይነት እንቅፋት ቢመታ ወድቆ ይነሳል። የትኛው አላልፈውም ያልከው የጭንቀት ዘመን የምታልፍባት መሰላል ድንግል ማርያም ነች። ይህንን ነቢያቱም ነግሮናል። ትንቢተ ኢሳይያስ ምዕራፍ 1 ቁጥር 9 ላይ ሄዳችሁ ስታነቡ የሰራዊት ጌታ እግዚአብሔር ዘርን ባያስቀርልን ኖሮ እንደ ሰዶም በሆንን አይደል፣ እንደ ገሞራ በጠፋን ነበር በመሰልን ነበር ይላል። እንደ ሰዶምና እንደ ገሞራ እንዳንሆን የቀረችልን ዘር ድንግል ማርያም ነች። የዳንባት ድንግል ማርያማችን እንዳትክዱ እባካችሁ። ብዙዎቹ ዛሬ በሚመስል ዲያብሎስ መጨረሻ ላይ የተመረጡትን እንኳን እስኪያስት ድረስ ኃይል ስለተሰጠው ብዙዎችን ከዚች ቤተክርስቲያን ነጥሎ ቢወስዳቸው እኔና ቤቴ ግን እግዚአብሔርን እናመልካለን ከሚሉት ከነ ኢያሱ ጋር ራሳችንን አጽንተን መኖር ያስፈልጋል።
ቃለ ሕይወትን ያሰማልን። ዛሬ ውዳሴ ማርያም ጸሎት እንዴት መጸለይ እንዳለብን እየተማማርን እንገኛለን። የጸለይነው ጸሎት ተሰሚነት እንዲያገኝስ ምን ማድረግ ይኖርብናል? መምህር አድነው ወንድሙ።
ስለዚህ አንድ ክርስቲያን ለጸሎት እግዚአብሔር ፊት ሲቆም ጸሎቱን መጀመር ያለበት በምስጋና፣ ስለተደረገልን ነገር እግዚአብሔርን በማመስገን ጸሎትን መጀመር ያስፈልጋል። ማታ ከሆነ የምንጸልየው ቀኑን በሰላም ስላዋልከኝ፣ ከማቀውም ከማላቀውም ክፉ ነገር ስለጠበቅከኝ፣ ቤቴን ስለሰራሃልኝ፣ ትዳር ያለን ሰዎች ትዳር ስለሰጠኸኝ፣ በልጅ የተባረክን ሰዎች በልጅ ስለባረከኝ፣ የዕለት ጉርስ የዓመት ልብሴን ስላዘጋጀህልኝ፣ ጤናዬን ስለሰጠኸኝ፣ ከማቀውም ከማላቀውም ክፉ ነገር ስለጠበቅከኝ ብለን በጸሎታችን ጊዜ ምስጋናን ማቅረብ ማስቀደም አለብን። ደግሞ ጠዋት ከሆነ ከቤት ከመውጣታችን በፊት ለጸሎት እግዚአብሔር ፊት የቆምነው ሌሊቱን በሰላም ስላሳለፍከኝ አመሰግንሃለሁ። ጨለማውን ወስደ ብርሃኑን ስለሰጠኸኝ አመሰግንሃለሁ። እንቅልፍ ሰጥተኸኝ ተኝቼ እንዳድር ስለረዳኸኝ አመሰግንሃለሁ። ቀኔን ደግሞ ባርክልኝ፣ ሰላም ደግሞ አውለኝ እንላለን። ቃሉን አስተውሉት። ያለ እምነት እግዚአብሔርን ደስ ማሰኘት አይቻልም ተብሎ ነው የተጻፈ። ያለ እምነት መጸለይ ይቻላል፣ ነገር ግን በጸሎታችን እግዚአብሔር ደስ አይለው። ያለ እምነት መጾም ይቻላል፣ ነገር ግን በጾማችን እግዚአብሔር ደስ አይሰኝም። ያለ እምነት መስገድ ይቻላል፣ ነገር ግን በስግደታችን እግዚአብሔር ደስ አይሰኝም። ያለ እምነት ማገልገል ይቻላል፣ መስበክ ይቻላል፣ መዘመር ይቻላል፣ መቀደስ ይቻላል፣ ማስቀደስ ይቻላል፣ በየገዳማቱ መዞር ይቻላል፣ ቅዱስ ሥጋውን ክቡር ደሙን መቀበል ይቻላል፣ ሌሎቹንም አምልኮቶች መፈጸም ይቻላል። ነገር ግን እግዚአብሔር በአምልኮታችን ደስተኛ አይሆንም። መቼ? ያለ እምነት ካደረግን።
ቃለ ሕይወት ያሰማልን። ሙሉ ቪዲዮን መምህር አድነው ወንድሙ የዩቲዩብ ገጽ ላይም ታገኙታላችሁ። የመምህር ዘላለም ወንድሙ ወንድም ናቸው። መምህር አድነው ወንድሙ ሁሌም እንደምንለው መምህራኖቻችንና ዘማሪዎቻችንንም ማበረታታት ይገባናል።
ላዘንኩኝ ለኔ ደስታዬ ነሽ፣ ደስታዬ ነሽ፣ ያረጋጋሽኝ ፈጥነሽ ደርሰሽ፣ ስምሽ ኃጥአንን የሚቀድስ የሚቀድስ፣ ከሞት ወደ ሕይወት የሚመልስ።
ውድ የናታን ሚዲያ ቤተሰቦች፣ ጾመ ፍልሰታን በማስመልከት እጅግ ጠቃሚ አስተማሪ ዝግጅቶች በቀጣይ ቀናትም በዚህ ቻናል ላይ የምናቀርብላችሁ ይሆናል። ቪዲዮ ስንለቅ ወደ እናንተ ቀድመው እንዲደርሱ subscribe በማድረግ የደውል ምልክቷንም መጫን አይረሳ። በዚህ ቻናል ምርትና አገልግሎቱን ለማስተዋወቅ በቴሌግራም @ሄኖክ6679 እንዲሁም በስልክ ቁጥር 0912735701 ላይ ይደውሉ። ቻናሉን በ super chat እና በ super thanks ይደግፉ። እንዲሁም join የምትለውን በመጫን ቋሚ ናታን ሚዲያ ቤተሰብም ይሁኑ። እኛም የተሻለ ቪዲዮዎች እንድንሰራ ሞራል ይሆነናልና ወደ 100,000 subscriber እየገሰገስን ነው። እናንተም በነፃ subscribe በማድረግ መረጃዎቻችን ለመላ ኦርቶዶክሳውያን እንዲደርስ ታግዙን ዘንድ እንጠይቃለን። አዘጋጅና አቅራቢ ሄኖክ ነበርኩኝ ከናታን ሚዲያ። መልካም የጾም ጊዜ ይሆንላችሁ። በቀጣይ በሌላ አስተማሪ ዝግጅት እስክንገናኝ ሰላም።
የልቤ